السلام عليكم ورحمة الله وبركاته። ውድ የቻናል የተከታታይ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ይበል። የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። አላህ ሀገራችንንም ሰላም አላህ ያድርግልን። እኛንም በያለንበት በየዓለም ዳርቻ አላህ ሰላም አላህ ያድርገን። ሀገራችንንም ቤተሰቦቻችንንም ሰላም አድርጎ በሰላም ሀገራችን ያስገባን ማለት ነው። እና ቤተሰብ ያልሆናችሁ በቅንነት ቤተሰብ ሆኖ ውዶቼዋ፣ በቅንነት subscribe አድርጉኝ። አዲስ ነኝ ለ YouTube እና subscribe፣ like፣ share ማድረጋችሁንም እንዳትረሱ ማለት ነው። በቅንነት ማለት ነው። ቅንነት ለራስ ነው። በነገራችን ላይ መልካምነት ለራስ ነው እና በመልካምነታችሁ subscribe አድርጉኝ። እኔም ደግሞ ኢንሻአላህ comment ስር ጻፉልኝ፣ መልሽ ይበሉኝ፣ እመልሳለሁ ኢንሻአላህ ማለት ነው። እና ቤተሰብ ሁኑ። ቤተሰብ ያልሆናችሁ የሀገሬ ልጆች ሰላማችሁ ብዝት ይበል። በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛልኝ የሀገሬ ልጆች እና አላህ ሀገራችንንም ሰላም አላህ ያድርግልን እና ሁላችሁም በየሃይማኖታችሁ አላህ ሀገራችንን ሰላም እንዲያደርግልን ሰላም እንዲሆንልን ዱዓ አድርጉ ማለት ነው። አገር ሰላም ሲሆን የሰው ልጅ መኖር ይችላል። አገር ሰላም ካልሆነ መኖር አይችልም። ምንም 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 አንድ ሰው ሚሊዮነር ቢሆን ራሱ አገር ሰላም ካልሆነ የትም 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 ቢሄድ መኖር አይችልም ማለት ነው። ዋናው ምንድነው? የሀገር ሰላም። አገር ሰላም ሲሆን አንድ የሰው ልጅ መኖር ይችላል ማለት፣ አገር ሰላም ካልሆነ ደግሞ መኖር አይችልም። ስለዚህ አላህ ደግሞ አሁን ቤተሰቦቻችን ወላሂ ደግሞ ደግሞ ያ ነገር ይመጣብናል፣ ያ ጦርነት መልሶ ይነሳብናል እያሉ በጣም ተጨንቀዋል ማለት ነው። አላህ ደግሞ አገራችንን ሰላም አድርጎ ይሄ በዘር መጨፋጨፉ ቀርቶ በአንድነት በኢትዮጵያዊነታችን ኮርተን የምንኖር አላህ ያድርገን እና ቤተሰቦቻችን ራሱ አሁን ወላሂ ይመጣሉ አይመጡም፣ ያረብሻው ይፈጠራል አይፈጠርም ብለው ወላሂ በጣም ስጋት ላይ ነው ያሉት ማለት ነው። እና ስለዚህ አላህ ያ ነገር መልሶ እኛም እንዳንሰማው ቤተሰቦቻችንም ያንን ጉድ እንዳያዩ ሁላችሁም በየሃይማኖታችሁ ሀገራችን ሰላም እንዲሆንልን ዱዓ አድርጉ። ሀገር ሰላም ሲሆን የሰው ልጅ የትም የትም ቢሆን መኖር ይችላል። ሀገር ሰላም ካልሆነ ደግሞ የት መኖር ይችላል? ሀታ ሞትም ሰርግም የሚያምረው እኮ ሀገር ሰላም ሲሆን እኮ ነው። ሀገር ሰላም ካልሆነ ሁሉም ነገር መኖር አይቻልም ማለት ነው። እና ሁላችሁም ሀገራችን ሰላም እንዲሆንልን በአንድነታችን እንድንጸና በኢትዮጵያዊነታችን ኮርተን እንድንኖር ሁላችሁም ዱዓ አድርጉ። በየሃይማኖታችሁ ሁላችሁም ዱዓ አድርጉ ውዶቼዋ። እና እኔንም subscribe አድርጉ በቅንነት። እኔም ደግሞ subscribe ማድረጋችሁ የምፈልጉ ካላችሁ comment ላይ ብቻ መጻፍ ነው የሚጠበቅባችሁ እናንተ ማነው በ comment ኣችሁ ገብቼ በ profile ኣችሁ ተጭኜ ገብቼ subscribe አድርጋችኋለሁ ማለት ነው። እና ሰላማችሁ ብዝት ይበል ውድ የሀገሬ ልጆች፣ ሁላችሁንም ሰላም ሰላም እመኝላችኋለሁ። ለሁላችሁም አላህ ሀገራችንንም ሰላም እንዳደረግልን እና ደግሞ በዚህ አጋጣሚ ሀሩን ሚዲያ እየገባችሁ subscribe አድርጉ ማለት ነው። ሀሩን ሚዲያ ማለት ወላሂ እኔ አሁን ለታ ባለፈው ሲናገር እኔ የመጨረሻ ነው እንትን ያልኩት ማለት ነው ወላሂ። ስለዚህ ሀሩን ሚዲያን እየገባችሁ subscribe፣ like፣ share አድርጉ ማለት ነው። የሚጠቅማችሁን አንዳንድ ጊዜ ማወቅ አለባችሁ ማለት ነው። ዝም ብላችሁ ሳፍታ ማለት ይልቅ የትኛው ይጠቅመናል ብላችሁ የሚጠቅማችሁን ሀሩን ሚዲያ ማለት ወላሂ የኢስላም ቀኝ እጅ እንደማለት ነው ማለት ነው። ሀሩን ሚዲያ ደግሞ ሰኞን ሐሙስና ቅዳሜ ይሁን እንደዛ ጥያቄ አለ። ጥያቄም ከሳተፉ በቃ ውድ የኢስላም ልጆች ማለት ነው። ይሄ እናንተና የሚመለከተው ሌላ አይመለከትም። እየገባችሁ subscribe፣ like፣ share አድርጉ ማለት ነው። አንደኛ ስለ ሃይማኖት ያው ስለ እስልምና ብቻ ስለሚያስተምር ያው እስላሞች ብቻ ናቸው የሚከታተሉት ማለት ነው። ይሄ እንደማንኛቸው ሚዲያ አይደለም ማለት ነው። እና ስለዚህ የገባችሁ subscribe፣ like፣ share አድርጉ ማለት ነው። እሺ እና ሁላችሁም በቅንነት subscribe ተደራረጉ፣ like ተደራረጉ። ሁላችሁም ቅን ሁኑ። በቃ ልባችን ቅን ይሁን። እኛም ቅን ስንሆን ለሰዎች ቅን ስንሆን ሀገራችንም ሰላም ይሆናል። እኛም ደግሞ የሚገጥመን ነገር ሰላም እንጂ መጥፎ ነገር አይገጥመንም ማለት ነው። እሺ ሀገሬ ልጆች እና ለማንኛውም በቅንነት እኔም ጋር ቤተሰብ ሆኖ YouTube ቅመም ወሎዬዋ ቱብ ብላችሁ ታገኙኛላችሁ search ብታደርጉ እና ቤተሰብ ሆኖ ተቀላቀሉ። ጠይብ እና ሰላማችሁ ብዝት ይበል። ኢንሻአላህ የቻናል ደግሞ ትልቅ ቻናል ሆኖ በቃ መልካም ነገር የምንሰራበት ያድርገን። ሁላችንም በሚዲያ ላይ ስንወጣ እንግዲህ መልካም ነገር ሰርተን ለህዝቡ የሚጠቅም፣ የሚያስተምር፣ ለወጣቶች የሚያስተምር መሆን አለበት ማለት ነው ኢንሻአላህ። እና ገብታችሁ subscribe ማድረግ ደወሏን እስከምትንቀጥቀጥ ራሷን አንቀጥቅጧት ማለት ነው። طيب እና ለማንኛውም ሰላማችሁ ብዝት ይበል ውድ ሀገሬ ልጆች ማለት ነው። እና ልላችሁ የምንፈልገው ይህንን ነው። ሀሩን ሚዲያን እየገባችሁ subscribe፣ like፣ share አድርጉ። ሀሩን ሚዲያ አይዘጋ። ወላሂ ሀሩን ሚዲያ ከዘጋ ማለት ወላሂ በጣም ነው የሚያሳዝነው ማለት ነው። እና እየገባችሁ subscribe ድክመታችንን ነው የሚያሳየው በነገራችን ላይ ማለት ነው። እና ደግሞ አላህ ሀገራችን እንደው ከዘር ነፃ ሁነን መርጠን ባልተወለድነው ዘር እንደው ዘር ከምንቆጥር የእህል ዘር ብንቆጥር እንደው ተመራጭ ነው ብዬ አስባለሁ ማለት ነው። ምክንያቱም የሰው ልጅ ሁላ አፈር ነህና ወደ አፈር ትመለሳለህ ነው። አፈር ነንና ወደ አፈር ነው የምንመለሰው እንጂ እዚች ዱንያ ላይ ማንኛውም ምን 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 ሺህ ዓመት የሚኖር የለም። ማንኛውም ሰው ተቀደረለት ብቻ እንጂ ማለት ነው። እና አላህ በዘር ከምንጨፋጨፍም ሀገራችንን ሰላም አድርጎልን እኛም ደግሞ ሰላም ሀገራችን ገብተን ሰላም የምንኖር ያድርገን ማለት ነው። እና ለማንኛውም ስልክ እየገባ ነው። ይህ ስልክ እየገባ ማለት ነው። መጣሁልሽ እና ይሄን ነው የምላችሁ። ቤተሰብ ሁኑ፣ ቤተሰብም ያልሆናችሁ እና ሰላማችሁ ብዝት ይበል። ደህና ሆኑልኝ። በአዲስ ቪዲዮ እስከምንገናኝ bye bye፣ ማሰላም ሰላማችሁ ብዛ ሀገሬ ልጆች። እናንተም ቢያለ እኮ right okay አልባላል እኮ ምን ትላላችሁ? ኧረ እምቢ አለ፣ እምቢ አለ። Okay ብሎ okay አልባላለ ቪዲዮ ምን ተጭኔ ነው የገባሁት? እናንተ ቪዲዮ እምቢ አለ፣ ልዘጋው ብል አልዘጋም አለ እንዴ። እና ለማንኛውም ሰላማችሁ ይብዛ። ቪዲዮ እምቢ ብሎኝ ነው ማለት ነው። እና ደግሞ ለዩቱብ አዲስ ነኝ ማለት ነው። እስኪ ስለ ዩቱብ የምታውቁ ካላችሁ አስተምሩኝ ማለት ነው። እኔ ለዩቱብ እንግዳ ነኝ ማለት ነው። አንድ ጓደኛ ቅን የሆነ ጓደኛ አለችኝ። እሷ ነች ያሳየችኝ ራሱ ማለት ነው። ስለ ዩቱብ አዲስ ነኝ። ፋጡማ ወሎዬዋ ትባላለች። እየገባችሁ subscribe፣ like፣ share አድርጓት። ሁሌ በጣም ቅን ልጅ ናት ማለት ነው። እና ገብታችሁ subscribe አድርጓት፣ share አድርጓት። እሺ። እና ፋጡማ ወሎዬዋ ብትሉ search ብታደርጉ አሎ ጥሩ ነው የሚወጣው እንትኗ ቪዲዮዋ ማለት ነው። እና እሷ ናት ያሳየችኝ ስለዚህ ራሱ ማለት ነው። አላውቅም ነበር እኔ ማለት ነው። እና በቃ እየገባችሁ subscribe፣ like፣ share አድርጓት ማለት ነው። በቅንነት ማለት ነው። ሁላችሁንም በቅንነት subscribe፣ share አድርጉ። ለ share የደረሳችሁ share አድርጉ ማለት ነው። ለ share ያልደረሳችሁ ደግሞ like አድርጉ። እና እኔ ቪዲዮ እምቢ አለኝ፣ እንዴ ምን ልበለው? እንዴ ልውጣ?
ልንኮራረፍ የሚበቃልን መኮራረፍ ጃኢዝ የሚሆነው በዲን ጉዳይ ከተጣላን ብቻ ነው። የዲኑንም ጉዳይ መክረን ዘክረን ደሊል ነግረን አልሰማ ብሎ እምቢ ካለ ማኩረፋችን የሚጠቅም ሆኖ ካገኘነው እናኮርፈዋለን እንጂማ ለሆነ ላልሆነው በዱንያ ጉዳይ ላይ መኮራረፉ አደብ አይደለም፣ የኢስላም ስርዓት አይደለም። ረመዳን በሚመጣበት ጊዜ ደግሞ አፉ የመባባያ ወር ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ከዕለታት አንድ ቀን ምን አሉ? ላ ዩጃሊሱና ልየውም ቃጢዑ ረሒም አሉ። እኛን ዛሬ ዝምድናን የቆረጠ ሰው እኛ አጠገብ ላይ እንዳይቀመጥ አሉ። ከዚያ ፈቃመ ፈተን ፈዘሀበ ኢላ ኻለቲሂ ወስተግፈረ ለሃ ወስተግፈረት ለሁ ይላሉ። አንድ ወጣት ልጅ ብድግ አለና አክስቱ ዘንዳ ሄዶ አፉ በይኝ አፉ ብዬሻለሁኝ ብሎ ለመናትና አፉ ተባብለው ተመልሰው መጥተው ተቀመጠ። የዚያኔ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن رحمة الله لا تنزل في مجلس فيه قاطع رحم كما قال። የአላሁ ስብሓነሁ ወተዓላ እዝነት አንድ ሰዎች ላይ አትወርድም እነሱ መካከል ላይ ዝምድናን የቆረጠ ወንጀለኛ ካለ አሉ ሰለላሁ ዐለይሂ ወሰለም። ስለዚህ ዝምድና መቁረጥ ቀላል ወንጀል አይደለም። የአላሁ ስብሓነሁ ወተዓላን ረሕመት የሚያሳጣ ከባድ ወንጀል ስለሆነ ዝምድናን በሆነ ባልሆነው መቁረጥ አደብ አይደለምና አፉ እንባባል። የረመዳን ወር የአፉታ ወር ነው፣ የመታረቂያ ወር ነው። ጾመን ውለን ደርቀን ተርበን አላህ ስራችንን አልቀበልንም ካለ እነዚህ ሰዎች ተጣልተዋልና እስኪታረቁ ድረስ አልቀበላቸውም ብሎ ነው የሚመልሰው። ሐሙስ ሐሙስ ሁሌ ስራችን ሊመዘገብ ሲሄድ አልቀበላቸውም፣ መልስላቸው ስራውን እስኪታረቁ ድረስ መልስ ብሎ ነው የሚለው አላህ። የረመዳን ወራችን ጾመን ስናበቃ ከሰርን ማለት እኮ ነው ኢኽዋኒ። ነገ አላህ ፊት በምንሄድበት ጊዜ ስራዬን ስንል አልተቀበልኩም። ለምን? ከጓደኛህ ጋር ስለተጣላ። ሙሲባ አይደል? አፉ እንባባል። አላህ ስብሓነሁ ወተዓላ ብለን ይቅር እንበል። ተበድለንም ከሆነ አፉ በማለታችን ደረጃችን ይጨምራል እንጂ አይቀንስም። በድለን ከሆነ ይቅርታ አድርግልኝ ብለን በመጠየቃችን ደረጃችን ይቀንሳል እንጂ አይጨምርም። አንኩራራ። አጥፍተንበት እንደሆነ ያ የጠፋንበት ሰው ቢበልጠ ቢያንሰንም እንኳን እቤቱ ድረስ ሄደን ይቅርታ እንጠይቀው። ዛሬ ማነሱን እንዳን